በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
አምላክ አመጣጥ በምን ይታወቃል? መረጃ የሚሆን ምን ምልክት ይዟል? የዓለም ፍጻሜ እንደምን ይሆናል?
ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ ሚያዝያ 13 ቀን 2016 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ቀደም ብለን እየሰማነው ባለነው ዝማሬ ጀምረናል። ዝማሬው አልተጠናቀቀም፣ እንመለስበታለን። እንግዲህ የዛሬው መርሃ ግብራችን ሙሉ ለሙሉ በሁለት ዝግጅቶች የታጠረ ነው። አንደኛው የመዝሙሮቻችንና ጉዳዮቻቸው የተሰኘው ዝግጅታችን ቆየት ያለ አምዳችን ነው። እርሱን በአንድ ዝማሬ ይዘን የምንቀርብበት ነው። ከዚህ በተጨማሪ ደግሞ በእመቤታችን በቅድስት ድንግል ማርያም ተአምር መቅድም ላይ ባለፉት ሳምንታት የጀመርነው ትምህርት ነው። አብረውን ደግሞ ዘማሪያን ዝማሬዎቻቸውን ይዘው ይቀርቡልናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የዕለቱን መርሃ ግብር በመምራትና ዝግጅቶቹንም በማስተዋወቅ እኔ ቀሲስ ዮሴፍ ይኩኖ አምላክ አብሬያችሁ ቆያለሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን።
መምጣትህን ብናይ ያላንተ አንድ ነገር ሊፈጸም አይችልም። ስለዚህ ጌታ ሆይ ይቅርታ ከእኛ ጋር ይሁን ለዘላለም፣ ይሁን ለዘላለም። አምላክ አመጣጥ በምን ይታወቃል? መረጃ የሚሆን ምን ምልክት ይዟል? የዓለምስ ፍጻሜ እንደምን ይሆናል?
የተወደዳችሁ አድማጮቻችን በዛሬው የመዝሙሮቻችንና ጉዳዮቻቸው አምዳችን ትኩረት የምናደርግበት ዝማሬ በእህታችን ዘነበች ክፍሌ ዝማሬ ነው። እህታችን ዘነበች ክፍሌ በአዲስ አበባ ሀገረ ስብከት በደብረ አሚን አቡነ ተክለ ሃይማኖት ገዳም በሚገኘው በምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ውስጥ በዝማሬ ስታገለግል የቆየች እህታችን ናት። ታዲያ በዚህ ሰንበት ትምህርት ቤት አማካይነት በቁጥር አንድ የመዝሙር አልበም ላይ ከታተሙ ልዩ ልዩ ዝማሪያት መካከል አንዱ የሆነውንና ለዛሬ ርዕሰ ጉዳይ አድርገን በመረጥነው ተጨነቀ ተሰቃየ በሚለው ዝማሬ ላይ የዘመረችውን ዝማሬ ነው የምናሰማችሁ። አስቀድመን ለእህታችን ለዘማሪት ዘነበች ክፍሌና በዛ ለሚያገለግሉ ዘማሪያን ልዩ ልዩ አገልጋዮች ሁሉ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን እንላለን። ሰንበት ትምህርት ቤቱንም ያስፋልን፣ ያጽናልን፣ ያጠንክርልን እንላለን። ይህንኑ ዝማሬ በተወሰነ መልኩ ሰምተን እንመለስና እንግዲህ መዝሙሩ ወይም የመዝሙሩ አውድ የተነሳበትን ጉዳይ ይኸውም የጌታችንን ሕመምና መከራ በሚያስተነትኑ ጉዳዮች መነሻ አድርገን ወደ መዝሙሩ ግጥም በጥልቀት እንገባለን።
የዝማሬውን ወይም የግጥሙን ይዘት ትንተና እያከናወኑ አብረውን የሚቆዩት መምህር ሳሙኤል ታደሰ በዚሁ ሰንበት ትምህርት ቤት በመምህርነት እያገለገሉ ያሉ ወንድማችን ናቸው። አብራችሁ እንድትቆዩ እስከ መርሃ ግብራችን ፍጻሜ ድረስም ማስታወሻ በመያዝ እንድትከታተሉ በአክብሮት እንጋብዛችኋለን። ዝማሬውን በተወሰነ መልኩ ሰምተን እንመለሳለን።
ተሰቃየ፣ ተጨነቀ፣ ተሰቃየ፣ ለእኛ ተንገላታ፣ በአምስቱ ቅንዋት እጅ እግሩን ተመታ። አዳምና ሔዋን ያመጡትን ዕዳ በመስቀል ላይ ሆኖ አዳነን ከፍዳ። ተጨነቀ፣ ተሰቃየ፣ ተጨነቀ፣ ተሰቃየ፣ ለእኛ ተንገላታ፣ በአምስቱ ቅንዋት እጅ እግሩን ተመታ። የጠላቱን ቀንበር በመስቀል ሰባብሮ ነፃነት።
ዝማሬውን ሰምተን ተመለስን። በድጋሚ ዝማሬ መላእክት ያሰማልን። መምህር ሳሙኤል እንኳን በደህና ወደ ስቱዲዮአችን መጡ።
እንኳን ደህና ቆያችሁን።
መልካም፣ እንግዲህ መምህራችን ዛሬ ትኩረት የምናደርግበት ቀደም ብለን ለአድማጮቻችን እንዳስተዋወቅ ነው በሰንበት ትምህርት ቤታችሁ የተዘጋጀው የመጀመሪያ የመዝሙር ካሴት ላይ የሚገኘውን የጌታችንን ሕመምና መከራ የሚያስተነትነውን ዝማሬ ነው። እንግዲህ በዘመናችን ሁሉ እንደ ክርስቲያንነታችን የጌታችንን ሞቱን፣ ሕማሙን፣ መከራውን እያሰብን እንድንኖር ስርዓተ ቤተ ክርስቲያን ያዛል። ምእመናን ከዚህ መለየት የለባቸውም። ጌታችን ሕመምና መከራው የተወሰነው ወይም ደግሞ የተደረገው እንደሚሆን እንደማይቀር የተነገረበትን ነገር ስናስብ ወደኋላ በጣም እንሳባለን። ከአባታችን ከአዳምና ከእናታችን ከሔዋን ዕፀ በለስ መብላት ጋር ተያይዞ የሚሰፋ ነው እና እንግዲህ ከዚህ ጋር በተያያዘ ምን ማለት ይቻላል? ስለ ጌታችን ሕመምና መከራ አስቀድሞ ምን ተብሏል?
እሺ እንግዲህ እግዚአብሔር ይስጥልን። በመሰረቱ እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር በአጭር ቁመት በጠባብ ደረት ተወስኖ እንዲመጣ ያደረገው መቼም ፍቅር ነው። ፍቅርም ደግሞ ቀደም ያለ አባታችን አዳምና እናታችን ሔዋን በደልን በመበደላቸው፣ ሕግን በመተላለፋቸው፣ ዕፀ በለስን በመብላታቸው ምክንያት አምላካችን እግዚአብሔር ወደዚህ ምድር መምጣቱ ግድ ሆኖበታል። መጀመሪያም በምሳሌ አስመስሎት ነበረ። ኋላም ደግሞ በትንቢትም ገልጾ በኋላ እርሱ ራሱ መልእክተኛ ሳይልክ ከሦስቱ አካል አንዱ አካል ወደዚህ ምድር መጥቶ በአጭር ቁመት በጠባብ ደረት ንጽሕት ቅድስት ከምትሆን ከእመቤታችን ከቅድስት ድንግል ማርያም ተወልዷል። እንግዲህ ቀደም ብሎ በምሳሌ ከምንለው አንድ ምንጠቅስ እንኳን ከተነገረው መካከል ከኦሪት ዘፍጥረት ምዕራፍ 3 ላይ ስንነሳ ይቤ እግዚአብሔር አዳም ኮነ ከመ አሐዱ እምኔነ የሚለው ቃል ይህንን ያመላክትልናል። ምንድን ነው? እግዚአብሔርም አለ አዳም ከእኛ እንደ አንዱ ሆነ ብሎ በመጀመሪያ በዚህ አስመስሎ ተናግሮ ነበር። ይህ ሲባል ምንድን ነው እንግዲህ አብ ወልድ መንፈስ ቅዱስ አለ። በአብ ልብነት የሚያስቡ፣ በወልድ ቃልነት የሚናገሩ፣ በመንፈስ ቅዱስ ደግሞ ሕይወትነት ሕያው የሚሆን አንድ አምላክ እግዚአብሔር አለ። ስለዚህ ከሦስቱ አካል አንዱ አካል የተባለው እንግዲህ አዳም ከእኛ እንዳንዱ ሆነ ነው ያለው። እንግዲህ ሶስትነቱን የሚያመላክት እግዚአብሔር አለ የሚለው አንድነቱን፣ እንደገና ደግሞ አዳም ከእኛ እንዳንዱ ሆነ የሚለው ደግሞ ከእኛ እንደ አንዱ ሆነ የሚለውን ከሁለት በላይ መሆኑን የሚያመላክት ነው ይህን ስንመለከት። ምክንያቱም ሁለት ቢሆኑ ኖሮ ከእኔ እንዳንተ ሆነ፣ ከእኛ እንዳንተ ወይ እንደኔ ሆነ ብሎ ይገልጸው ነበረ። ስለዚህ ከሶስት አንድነቱን ሶስትነቱን የገለጠበት ነው። ከዚያ ጀምሮ እንግዲህ ስለ አምላክ ወደዚህ ምድር መምጣት ትንቢትን ምሳሌ የሚነገር ነበረ ነው። ስለዚህ ምንድን ነው ይሄን የሚያመለክተን ማለት ነው? አዳም ከእኛ አንዳንዱ ሆነ ማለት ከሶስቱ አካል አንዱ አካል ወልድ ወደዚህ ምድር መጥቶ ንጽሕት ቅድስት ከምትሆን የአዳም ዘር ከሆነች ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንደሚወለድ የሚያጠይቅ የሚናገር ቃል ነው ይህ ቃል ማለት ነው። ከዚያ ጊዜ ጀምሮ ያው ትንቢቱ ተነግሯል። የበለጠ ደግሞ በጣም በተለይ ደረቅ ሐዲስ የሚባል ታላቁ አበይት ነቢያት የሚመደበው ደግሞ ታላቁ ነቢይ ኢሳይያስም በትንቢተ ኢሳይያስ ምዕራፍ 53 ላይ ቁልጭ አድርጎ በደንብ አስቀምጦታል። ስለ ጌታችን መከራ ሕማሙን የሚቀበለውን በዚህ ምድር እንግዲህ ሲመላለስ ምን እንደሚባል ይሄን በሙሉ የመስቀሉን ነገር በሙሉ በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 ጀምሮ ሙሉን ብንመለከተው የጌታችን ሕማሙን፣ መከራውን፣ ስቃዩን የሚያሳየን ክፍል ነው ማለት ነው። ስለዚህ በትንቢት በመጻሕፍትም እነዚህ ሁሉ ተነግሯል። ብዙ ነቢያት በሙሉ ስለ ጌታችን መምጣት ነው የተናገሩት። ቅዱሳን በሙሉ በዘመኑ የነበሩ በሙሉ ስለ ጌታችን መወለድ ከሩቁ ሆነው ይመለከቱ ነበረ ይላልና አብርሃም። ቅዱስ ጳውሎስ ስለነ አብርሃም በሚያነሳ ጊዜ አብርሃም ከሩቅ ሆኖ ክርስቶስን ስለመመልከቱ እንግዲህ በቅዱስ ጳውሎስ መልእክት በዕብራውያን መልእክቱ በምዕራፍ 12 ላይ በደንብ አድርጎ አስቀምጦልናል። ክርስቶስን ከሩቅ ሆኖ ይመለከተው ነበር ነው የሚለው አብርሃም ራሱ። ስለዚህ አባቶቻችን በእምነት በሃይማኖት የጌታን መምጣት የተገባላቸውን ቃል ኪዳን ያው 5 ቀን ተኩል ሲፈጸም የሚለው 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚለውን ያንን ቃል ኪዳን እንግዲህ ይጠብቁ እንደነበረ ይነግረናል። ሌላው በነቢዩ ዳዊትም ራሱ በመጽሐፉ የጻፈው አለ። ፈኑ እዴከ እጅህን ስደድልን፣ እጅ የወደቀን የሚያነሳ ነው። የወደቀን የሚያነሳ ስለሆነ እጅ እባክህ እጅ የተባለ ራሱ ደመዝራይቱ ወልድ ኢየሱስ ክርስቶስ ነው። በዚህ ምክንያት ምንድነው እጅህን ስደድልን ሲለው ልጅህን ላክልን ማለት ነው። ልጅህን ላክልን ለምን? ለማዳን የአዳም ዘር በሙሉ ነፃ እንዲወጣ እጅህን ስደድልን ላክልን እያሉ ነቢያት ሁሉ ይናገሩ ነበር። ስለዚህ ብዙ ነቢያት ብዙ አባቶቻችን ስለ ክርስቶስ መወለድ በመጻሕፍታቸው በደንብ አድርገው ገልጸዋል፣ አስተምረዋል። ይህን ይመስላል ማለት ነው።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። በጣም ግሩም ሀሳብ ተነስቷል። እስከ ነቢዩ ኢሳያስ ድረስ ከእናታችን ሔዋን ከአባታችን ከአዳም አንስቶ ወደዛም ወደ ኋላም ሲሳብ እግዚአብሔር አምላካችን አዳም ከእኛ እንዳንዱ ሆነ ብሎ ከተናገረበት ቃል ጋር በማያያዝ እስከ ጌታችን ሕመምና መከራ ድረስ ባሉት ጥቅል ሀሳቦች ላይ ወደ ኋላ ላይ ላነሳ የነበረውም ጥያቄ እግረ መንገዱን ምላሽ ያገኘበት ሁኔታ ነው ያለው። መልሼ ላነሳ የነበረው ነቢያት በዚህ አንጻር ምን ብለው ተናግረው ነበር የሚለው ጉዳይ ነበረ። ምናልባት የሚጨምሩት ነገር ካለ ይጨምራሉ እዚህ ላይ። የተወደዳችሁ አድማጮቻችን እየተከታተላችሁን ስለሆነ በልዑል እግዚአብሔር አምላካችን ስም እናመሰግናችኋለን። እንግዲህ የጌታችን ሕመሙን መከራውን በተለየ ሁኔታ የምናስብበት ሰሙነ ሕማማት እየቀረበ ነው። ስለዚህ በዚህ አንጻር ይህንን ዝማሬ መርጠንላችኋል። ይህን ዝማሬ ምንድን ነው የያዘው? በዚህ አንጻር ተጨነቀ፣ ተሰቃየ የሚለውን ዝማሬ መርጠንላችኋል። ለትንታኔ የመረጥነውን ዝማሬ በተወሰነ መልኩ አሁንም ሰምተን እንመለሳለን። ስንመለስ ነቢያት ስለ ጌታችን ሕመምና መከራ ምን ተናገሩ በሚለው ላይ ቀደም ብለው መምህር ሳሙኤል ያላነሷቸውን የነቢያት ምስክርነት ጨምረው ምላሽ ይዘው ይጠብቁናል። አሁንም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። የእግዚአብሔር ሰላም ከሁላችን ጋር ይሁን።
ተጨነቀ ተሰቃየ ተጨነቀ ተሰቃየ ለእኛ ተንገላታ በአምስቱ ቀናት እጅ እግሩን ተመታ።
በድጋሚ ዝማሬ መላእክት ያሰማልን። መምህራችን እንግዲህ ወደ ግጥሙ ይዘት ከመግባታችን በፊት ቀደም ብለው ካነሱት ምስክርነት በተጨማሪ ሌላ በነቢያት አንጻር ስለ ጌታችን ሕመምና መከራ የተነገረውን የሚያነሱት ካለ እሱን እናንሳና ወደ ውስጥ ወደ ግጥሙ ይዘት እንገባለን።
እሺ፣ እንግዲህ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ እንግዲህ ሕማሙን፣ መከራውን፣ ሞቱን፣ ስቅለቱን እንግዲህ ቀደም ካሉት ከአባቶቻችን አንዳንድ ያው ቀደም ብለን ለማንሳት የሞከርነው አለ። ነቢያቱ ሁሉ በዚህ ጉዳይ ላይ ሁሉም ይተባበራሉ። ምክንያቱም ትንቢት የተነገረው አብዛኛው ስለ ክርስቶስ መምጣት ነው። ይሄ ማለት የመጀመሪያ ምጽአቱ ስለ ወደዚህ ምድር ስለ መምጣቱና ስለ ድህነት ስራው ነቢያት አስቀድሞ ትንቢት ተናግረዋል ብለን ስንናገር እንግዲህ ከኦሪትም አንስተናል። ከኦሪቱ እንግዲህ ከሙሴ መጻሕፍት ከዘፍጥረት ጀምሮ ያለውን ቅድም አንስተነዋል። በኋላም እንግዲህ ብንሄድም የሕዝበ እስራኤልን ነፃ መውጣትን ደግሞ በደንብ አድርጎ የሚተርክልን ከግብፅ ባርነት ነፃ ሲወጡ ሕዝበ እስራኤላውያን በግብፅ በስደት እያሉ መከራን ተቀብለው መከራውን አይተው ባሕረ ኤርትራን ራሱ በሙሴ መሪነትም ሲሻገሩ የምንመለከተው ያ ምሳሌ የክርስቶስ የማዳን ምሳሌ ነው። ሙሴ የክርስቶስ ምሳሌ ነው። በትሩ ደግሞ የመስቀሉ ምሳሌ ነው። የግብፅ ሕዝቦች ደግሞ በባሕረ ኤርትራ መስጠማቸው ጠላት ዲያብሎስ የፈርዖን ከነሰራዊቱን የሰጠመው ጠላት ዲያብሎስ የመታሰሩ በክርስቶስ ነፃ እስራኤላውያን ነፃ የመውጣታቸው እሱ ዲያብሎስ የመታሰሩ የመዋረዱ የመስጠሙ ነገርን የሚያመላክት ነው። በዚህም ደግሞ ባህረ ኤርትራን ከተሻገረ በኋላ ንሴብሖ ብሎ ነው እግዚአብሔርን ያመሰገኑት። እንግዲህ ሰዎች እኛ የሰው ልጆችን ክርስቶስ ወደዚህ ምድር መጥቶ በዕለተ ዓርብ በተሰቀለ ጊዜ መላእክትና ሰው ራሱ ባለቤቱ እግዚአብሔርና እኛ ታርቀናል። ሰማይና ምድር ታርቋል። ብዙ ገቢረ ተአምራትን በዚያው ተፈጽመዋል። ይሄ ሁሉ እርቅ የተፈጸመበት፣ ሰላም የሰፈነበት፣ ጠላታችን ዲያብሎስ የታሰረበት፣ እኛ ከእግር አጋንንት እንግዲህ በእግር አጋንንት እንረገጥ የነበረውን በበትረ ኃጢአት እንቀጠቀጥ የነበረውን አምላካችን ነጻ ያወጣበትን የሚያመለክተን። ስለዚህ በኦሪቱም ስንመለከት እንግዲህ የሕዝበ እስራኤል በግብፅ ባርነት መያዝ እኛ ምንድን እነዛ እስራኤል ዘስጋ ይባላሉ፣ እኛ እስራኤል ዘነፍስ ነው የምንባለው። እኛ ደግሞ በነፍስ ተይዘን የነበርነው በሲኦል ወድቀን የነበርነውን ከግብፅ ባርነት ሙሴ ነፃ እንዳወጣቸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሲኦል እኛን ነፃ የማውጣቱ በመስቀሉ በሞቱ በሕማሙ ነፃ የሚያወጣን መሆኑን የሚያሳየን ነው። ስለዚህ እነዚህ በርካታ ዘርፈ ብዙ እንግዲህ ስለ ክርስቶስ የተነገሩ ምሳሌዎች አሉ። እንግዲህ መዝሙሩም ሲያነሳ ራሱ መዝሙሩም ስለ ሕማሙ ነው የሚያነሳው። በተለይ ስለ መጨነቁ ነው የሚያነሳው፣ ስለ ሕማሙ ነው የሚያነሳው፣ የደረሰበትን መከራ ነው የሚያነሳው። ያንን ነው የሚያመላክተን። በተለይ እንዳልነው ቅድም እንደገለጽነው በትንቢተ ኢሳይያስ የተነገረውን የሕማሙን ነገር ነው የሚያነሳው። ራሱ ሲያነሳም ራሱ ያንን ነው በጉልህ አንስቶ የሚያነሳው ማለት ነው። እንግዲህ እነዚህ ሁሉ ንግርቶች አሉ፣ እነዚህ ሁሉ ትንቢቶች አሉ። እነዚህ ሁሉ ትንቢቶችን ነው ክርስቶስ ለመፈጸም የመጣው ማለት ነው። ስለዚህ ይሄን ያመላክተናል። የመዝሙሩም አጠቃላይ ጭብጡ ራሱን ስንመለከት በቀራንዮ አደባባይ የደረሰበትን መከራ፣ ከሐና ወደ ቀያፋ ራሱ በሚሄድበት ጊዜ ያየውን መከራ፣ መከራ ሲባል ምንድን ነው? በገመድ መጎተቱ፣ እንደገና ፊጥኝ መታሰሩ፣ መስቀል መሸከሙ፣ ከዚያ ደግሞ በላይ የሆነው የፈጠረው የሰው ልጅ ያከበረው የሰው ልጅ እሱን ለማዳን የመጣለት የሰው ልጅ ራሱ ክርስቶስን በጣም እንዴት አድርገው ይዘባበቱበት እንደነበረ አይሁድ፣ ሕማሙ እንደውም በጣም ከባዱ ሕማም የሚያሰኘው ያም ጭምር ነው። ከበትሩ በፊቱ ከመተፋቱ ከሌላውም በተለይ ይህንን ወንጌላውያኑ በደንብ አድርጎ አስቀምጠውታል። በማቴዎስ ወንጌል ምዕራፍ 26 ላይ ስንመለከት ራሱ ሕማሙ የተባለው የክርስቶስ ሕማም ከተባሉት አንደኛው መካከል እኮ የክርስቶስ መሰደቡ እኮ ነው። መሰደቡ ነው። ሲመጡ ሊይዙት በመጡ ጊዜ በጌቴሴማኒ በዚያች በምሽት ሲጸልይ ከሐዋርያቱ ጋር እየጸለየ ሳለ ያን ሁሉ ሲናገር ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ምንድነው ፈተና እንደሚመጣ ክርስቶስ ስለሚያውቅ ፈተና ስለሚኖር፣ ስለዚህ ተግታችሁ ጸልዩ፣ ከፈተና የምትድኑበት በጸሎት ነው ብሎ ለማስተማር እሱ በጌቴሴማኒ ይጸልይ ነበር። ይሄ ለሐዋርያቱም እያስተማራቸው ነበረ በጊዜው ትምህርትን እንዲማሩ ከጸሎት የሚገኘው ጥቅም፣ ጸሎት ከመከራ ነፃ እንደሚያወጣ ከፈተና ነፃ እንደሚያወጣ ነው ያስተምራቸው ነበር። እየተኙበትም ይቀሰቅሳቸው ነበር። ወደ ፈተና እንዳትገቡ ተግታችሁ ጸልዩ፣ ተግታችሁ ጸልዩ እያለ በደንብ አድርጎ የመክራቸው ያስተምራቸው ነበረ። እነዚህ ሊይዙት ግን በመጡ ጊዜ የሚያስገርመው ነገር ይህን ኃያል አምላክ እኮ መያዝ አልቻሉም። ማንን ትፈልጋላችሁ ቢባሉ የናዝሬቱ ኢየሱስ ነው ሲሉ አለሁኝ እኔ ነኝ ሲላቸው ነበር። ይወድቆ ነበር። በዚህ በተከታታይ ወድቋል። በፊቱ መቆም እንደማይቻላቸውን እርሱ ራሱ በፈቃዱ ነፍሱን አሳልፎ እንደሚሰጥ የሚያስረዳ ነው እንጂ አይሁድ አስገድደው ሊሰቅሉት የሚችሉ ሆነው አይደለም። በጊዜው አይሁድ ሊሰቅሉት የሚችሉ ሆነው አይደለም። ነገር ግን እሱ ፍቅር ያመጣው መሆኑን፣ ኃይል ጉልበት የእሱ መሆኑን፣ ለሰዎችም ኃይል ጉልበትን የሚሰጥ መሆኑን፣ በፈቃዱም ደግሞ ለሞት አሳልፎ ራሱን እንደሚሰጥ ለማሳየት ነው። ጌታችን ሊይዙት በመጡ ጊዜ እንኳን መያዝ አልቻሉም ነበረ፣ ወድቀው ነበረ። በኋላ ነው ይኸው አለው ብለው ሰጥተው እንደገና አስረውት ይዘውት መሄድ የጀመሩት ማለት ነው። እና ይሄውን ሲሆን ደግሞ እንግዲህ አሳልፎ የሰጠው ወዮለት የተባለው አሳልፎ የሰጠው ደግሞ የመረጠው ያከበረው ይሁዳ ነው። ለሐዋርያነት አጭቶት የነበረው ይሁዳ ነው። በገንዘብ ተታሎ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ለዚህ አሳልፎ የሰጠው። ይሄ ደግሞ በጣም አሳዛኝም ነው። በተለይ በተመረጠ ሰው፣ ወዳጅ በሆነ ሰው ተላልፎ መሰጠት ደግሞ በዚያም ብቻ በሽንገላ በመሳበም ደግሞ አሳልፎ መሰጠት ደግሞ በጣም ከምንም በላይ ሕማም መከራ ነው። ሰውን ወዶ ሰውን አፍቅሮ ለመጣ ለእግዚአብሔር ሕማሙ ነው ሊሆን የሚችለው። ምክንያቱም ወዶ ነው የመጣውና እሱን ወዶት ነው የመጣው፣ አፍቅሮት ነው የመጣው፣ ሊያድነው ነው የመጣው። አብሮት አስተምሮታል፣ ቁጭ አድርጎታል፣ ከእሱ ጋር ተመላልሷል። ነገር ግን በተወደደ ሰው እንግዲህ በተወደደ ሰው ራሱ እርሱ ፍጹም ፍቅር ወደ ምድር ያመጣው ነው። በጣም ይሁዳን ይወደዋል፣ ሐዋርያትን ይወዳል። በዚህ ልዩነት የለውም ክርስቶስ መቼም። ግን እሱ በሚወደው ሰው ተላልፎ መሰጠቱ ግን ለክርስቶስ ራሱ ሕማም ነው ይሄ እና ይሄንን ሁሉ የሚያመለክተን ነው። እንግዲህ ነቢያቱ ብዙ የተናገሩት እንዳለው ብዙንም ብንገልጸው ጊዜም ስለማይበቃን ይሄን ያህል ካልን ይበቃናል። እንግዲህ የመከራውን ነገር ስናስበው ግን በጣም የሚያስገርም ነው። ከስድብ ጀምሮ ያሉ ጽኑ የሆኑ ስድቦች ነው ይሳደቡ የነበሩት። ለአምላክ አይደለም ለፍጡር እንኳን ሊነገሩ ሊደረጉ የማይገባቸው ናቸው። እንደገናም ደግሞ እስከ ዕለተ ዓርብ መስቀል ድረስ ማለት ነው። መስቀል ድረስ እንግዲህ ፊቱን እየጸፉ መከራ እያወረዱበት በዱላ እየመቱት የአንድ በትሩ አናቱን የሚመታው ምት ሰው መቼም በአንድ ጊዜ ሊሞት የሚያስችል ለሞት የሚያደርስ ነበር የሚያደርስበት የነበረ ጽኑ መከራ ማለት ነው። ግርፋቱንም ብንመለከት ግርፋቱ አጥንቱ እስከሚቆጠር ድረስ ነው። አጥንቱ እስኪቆጠር ድረስ ነው ግርፋትን እንኳን የተገረፈው። ይሄ ሁሉ ምንድን ነው? ክርስቶስ መከራ ላይ ስለ ሰው ልጆች ፍቅር አዳም በሲኦል ስላለ እርሱን አክብረው እንኳን የኖሩት ቅዱሳን አባቶቻችን እንደነ አብርሃም ያሉትን፣ እንደነ ይስሐቅ ያሉትን፣ እንደነ ያዕቆብ ያሉትን፣ እንደገናም ደግሞ እነ ሙሴንም ቢሆን ሁሉም በብሉይ ኪዳን ራሱን ከሲኦል ባርነት ማንም ነፃ ማውጣት አልቻለም ነበረ። በረድኤተ እግዚአብሔርን በሲኦል ምንም ቢጠበቁ እንኳን ከሲኦል ግን መውጣት አልቻሉም። ይሄን ለማድረግ ግን የክርስቶስ ወደዚህ ምድር መምጣትና መከራ መቀበል በመስቀል ላይ መሞት ግድ ነበረ። ስለዚህ የክርስቶስም ዋናው ዓላማውም ይሄንን በሲኦል ያለውን የአዳም ዘር በሙሉ የፈጠርኩትን ፍጥረት ማዳን አለብኝ ብሎ የመጣበት ስራ ስለሆነ ይሄንን ነው እንግዲህ የምንመለከተው የምናየው ማለት ነው። እንግዲህ በመዝሙሮች ወደ መዝሙሮቹ ስንገባ ደግሞ እያንዳንዱን ነገር እየተመለከት ነው እንሄዳለን።
ሌሎች መልካም፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። መምህር ሳሙኤል ታደሰ። የተወደዳችሁ አድማጮቻችን እየተከታተላችሁት ከምትገኙ ውይይታችን በጣም ጠቃሚ ሀሳቦችን፣ ትምህርቶችን እያገኛችሁ እንደሆነ ተስፋ እናደርጋለን። እንግዲህ በዘመናችን ሁሉ ልናስባቸው ከሚገቡ ጉዳዮች አንዱ ሞተ ወልደ እግዚአብሔርን ነው። ማንኛውም ክርስቲያን በዘመኑ ሁሉ የራሱን ኃጢአት እያሰበ እንዲያዝን፣ እንዲያለቅስ ከተሰራው ስርዓት ጋራ በተጨማሪነት ሞተ ወልደ እግዚአብሔርን ወይም የመድኃኒታችን ኢየሱስ ክርስቶስን ሞቱን፣ ሕመሙን፣ መከራውን እያሰበ እንዲኖር ታዟል። የእመቤታችንን ሕመሟን መከራዋን እንዲያስብ ታዟል። እንደዚሁ ደግሞ በሰማዕታት ላይ የደረሰውን ግፍ፣ በጻድቃን ላይ የነበረውን መከራ ይህን ሁሉ እንዲያስብ ታዟል እና ይህንን አለማሰብ አይቻልም። ብርሃነ ዓለም ቅዱስ ጳውሎስም በመልእክቱ የተናገረውን ኃይለ ቃል ልብ ማለት ያስፈልጋል። ጌታችን ኢየሱስ ክርስቶስ በፊታችሁ እንደተሰቀለ ሆኖ እስክትመለከቱ ድረስ ስለ እናንተ ምጥ ይዞኛል ያለውን ማለት ነው። እንግዲህ በድጋሚ ለመምህራችን መምህር ሳሙኤል ቃለ ሕይወት ያሰማልን እንላለን።
የእህታችንን የዘማሪት ዘነበችን ዝማሬ በተወሰነ መልኩ እንስማ። እንግዲህ እህታችን ዘማሪት ዘነበች እያልኩ የምናገረው መዝሙሩን ከሌሎች እህቶቻችን በተለየ ሁኔታ እዛው አልበም ላይ እሷ ስለምትዘምረው ነው እንጂ የግል ዝማሬዋ ላይ የወጣ አይደለም። የሰንበት ትምህርት ቤቱ ነው። ይሄ የመጀመሪያው ዝማሬ ላይ ነው አይደል?
የመጀመሪያው
የመጀመሪያው ዝማሬ ላይ ነው። ይሄንኑ ሰምተን እንመለሳለን። ዛሬ የመርሃ ግብራችንን የዛሬውን ለማጠቃለል ከዚህ ዝማሬ ላይ የመጀመሪያውን አዝማች እንመለከታለን። በተወሰነ መልኩ ዝማሬውን ሰምተን ስንመለስ።
ተሰቃየ፣ ተጨነቀ፣ ተሰቃየ፣ ለእኛ ተንገላታ በአምስቱ ቀንዋት እጅ እግሩን ተመታ። እሱ በመስቀል ላይ ተጠማሁ እያለ እንኩ ጠጡ ብሎ ደሙን አከፈለ። ተጨነቀ።
መልካም፣ በድጋሚ ተመልሰናል። የተወደዳችሁ አድማጮቻችን፣ መምህራችን የመጀመሪያው የዚህ መዝሙር አዝማች እንዲህ ይላል። ተጨነቀ፣ ተሰቃየ፣ ለእኛ ተንገላታ፣ በአምስቱ ቅንዋት እጅ እግሩን ተመታ፣ አዳምና ሔዋን ያመጡትን ዕዳ በመስቀል ላይ ሆኖ አዳነን ከፍዳ ይላል። በዚህ አዝማች አንጻር ምን ማለት እንችላለን?
እንግዲህ ምንድነው ያው ተጨነቀ፣ ተሰቃየ ይላል። ይህንን ቃል በቃል የተናገረው ታላቁ ነቢይ ቅዱስ ኢሳይያስ ነው። ኢሳይያስ በምዕራፍ 53 ቁጥር 7 ላይ በትንቢቱ ላይ ይህን ቃል እናገኘዋለን። ተጨነቀ፣ ተሰቃየ ይለናል። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መከራ መስቀልን ሲቀበል እንግዲህ የመጀመሪያ መጨነቁን ነው የሚነግረን። አዎ መጨነቁን፣ እንደገና ደግሞ ስቃዩን ነው የሚነግረን። ስቃዩን ቀደም ብለን ለማንሳት የሞከርነው አለ። አንደኛ ስቃዩ እንዴት ተሰማው ቢባል መቼም የተዋህደው የሰውን ስጋ ነው። ይሄ ፍጽምት የምትሆን ተዋህዶን የሚያመላክተን ነው። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ወልድ የምንለው መለኮት የምንለው ትስብእት ከተባለ ከስጋ ጋራ ነው የተዋህደው። የስጋን ባህሪ ባህሪ አድርጓል። ስጋም ደግሞ የመለኮትን ባህሪ ባህሪ አድርጓል። ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ሲነሳ ማለት ነው። ስለዚህ ሕማም፣ መከራ፣ መሰቃየት የሚገባው ስጋ ነው። ስለዚህ ያን የስጋን ባህሪ ባህሪው ስላደረገ ሕማሙን መከራውን እንግዲህ እየተሰማው ነው የተቀበለው። ለምን? የስጋ ባህሪን ባህሪ ስላደረገ ማለት ነው። ምክንያቱም በሕማሙ ያ የሚያርፍበት በትር፣ የሚያርፍበት ጅራፍ፣ የሚተፋበት ሁሉ የሚሰማው ነው። የሚሰማው ሰውነትን የተዋህደው። በዚህ ምክንያት የሰውን አካል የሰውን ሰውነት ስለተዋሃደው በዚህ ምክንያት ተጨነቀ ይላል። ተጨነቀ፣ እንደገናም ደግሞ ተሰቃየ። በትሩም ሕማሙም ሁሉ የሚሰማው ስለሆነ ማለት ነው። ተጨነቀ፣ ተሰቃየ፣ ለእኛ ተንገላታ ነው። ስለ አዳም ልጆች ብሎ ስለኛ ብሎ ፍቅር ስቦት አምጥቶት ስለኛ ምንድነው ተጨነቀልን፣ ተሰቃየልን። ለእኛም መከራ መስቀልን ተቀበለልን፣ ተሰቃየ። እኛ መሰደብ የሚገባንን ስድብ እሱ ተሰደበልን። ምክንያቱም የአዳም ግብሩ ለዲያብሎስ ተብሎ የተጻፈውን በሙሉ ያለ መደምሰስ ያለ ማጥፋት እንግዲህ የዲያብሎስ አገልጋይ የሚለውን ራሱ ስድብ ነው ለአዳም። ሔዋን ደግሞ የዲያብሎስ አገልጋይ መሆኗ ባሪያ መሆኗ እኮ ስድብ ነው።
ከባድ ነው። ከእግዚአብሔር ልጅነት ወጥቶ
ስለዚህ ከእግዚአብሔር ልጅነት ወጥቶ ማለት ነው። ከዛ ወጥቶ ይህን ስድብ መሰደብ 5500 ዘመን በሙሉ የኔ ባሪያ ነህ የኔ አገልጋይ ነህ እየተባለ መቀጥቀጥ፣ ለራሱ መቃብር እስኪቆፍር ድረስ መድረስ፣ ያ ሁሉ ስቃይና መከራ ሕማም በሙሉ የአዳም ሕማምን ነው እሱ ሕማሙ አድርጎ የተቀበለው ማለት ነው። ለእኛ ተንገላታ የሚለውም ለዚህ ነው። ለእኛ ተንገላታ ያን ሕማማችንን ደዌያችንን ሁሉ እርሱን የተሸከመልን ማለት ነው። ደዌያችንን ሁሉ ያዘልን ተሸከመልን። በቃ እኛን ምን ለማድረግ ከዛ ሁሉ ደዌ ከነፍስ ከስጋ ደዌ ነፃ ሊያወጣል ማለት ነው። ተጨነቀ፣ ተሰቃየ፣ ለእኛ ተንገላታ የሚለው ለዚህ ነው። እንደገና በአምስቱ ቅንዋት እጅ እግሩን ተመታ ነው የሚለው። እንግዲህ አምስቱ ቅንዋት የሚባሉት ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የሚባሉ አምስቱ እንግዲህ ቅንዋት የሚባሉ ቅንዋተ መስቀል መካከል አንደኛ እነዚህ ናቸው። እነዚህ ምንድነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሲሰቀል በእነዚህ ተቸንክሯል። ምክንያቱም መገረፉ አልበቃም፣ ያን ሁሉ መከራ መቀበሉ አልበቃም። ያ አልበቃ ብሎ ጲላጦስ እንኳን ገርፌ ልልቀቀው ነበር ያለው። በሕጉ የተገረፈ ይለቀቅ ነበር። በክርስቶስ ግን ሕግ ተጥሶበታል። ተገርፎም ለሞት አሳልፎ የተሰጠው፣ እንዲሰቀል አሳልፎ ነው የተሰጠው።
ተሰቅሎ
እንዲህ አይነት ፍርድ በዓለም ላይ የለም ነበር፣ በሕጋቸውም በአይሁድ ሕግም የለም ነበር። ይሄ እርሱንም ገረፉት። ከገረፉት በኋላ መልቀቅ ሲገባቸው በእሱ ፈንታ በርባንን ፈቱ። በእሱ ፈንታ በርባን ተፈታ። ይሄ ለአዳም ምሳሌ ነው። አዳም እንዲፈታ ማለት ነው። ክርስቶስ ታሰረ። ክርስቶስ መከራን ተቀበለ ነው። በእኛ ምክንያት በደልን፣ ሕማምን፣ መከራን የተቀበለው ይህን ሁሉ ነው ማለት ነው። ወንበዴውን በርባን፣ ወንበዴውን የሰው ልጆችን፣ ወንበዴው አዳምን በሲኦል ያለውን በሙሉ ክርስቶስ እንዲፈቱ ለቆ እሱ ግን በመታሰረ ነው። በሲኦል ተቸንክሮ ነው ያለው። ከሲኦል መውጣት አይችልም። ከሲኦል ወህኒ ነው ሲኦል ማለት። ከዛ መነቃነቅ የማይችለውን የሰው ልጅ እንዲፈታ እርሱ በችንካር ተቸነከረ ነው የሚለው። እንግዲህ ችንካሮቹን ስንመለከታቸው ሳዶር ያው በቀኝ እጁ ላይ የተወጋው ነው። አላዶር የሚባለው ደግሞ በግራ እጁ ነው። ዳናት የምንለው ደግሞ በሁለት እግሩ ላይ የተቸነከረበት ነው። አዴራ በመሃል ልቡ ላይ የቸነከሩት ችንካር ነው። ሮዳስ የምንለው ደግሞ ደረቱ ላይ የቸነከሩትን ችንካር ነው የምንመለከተው። ይህን መከራ አምላካችን ተቀብሎታል ማለት ነው። እንግዲህ አይሁድ ጭካኔያቸውን የምንመለከተው ምንድን ነበር ሊያረካቸው የሚችለው? እውነት በክርስቶስ መከራ ላይ ማድረስ መገረፉ አላረካቸውም፣ ሕማሙን መቀበል አላረካቸውም። መስቀል ላይ እንደገና ደግሞ ሰቀሉ። ሶስቱ ቀኗት እኮ ይበቁ ነበር። እንደገና አምስት አድርገው ልቡ ላይ ደረቱ ላይ ይህን ያክል መከራን ያጸኑበት ምንድን ነው? ይባስም ብለው እኮ ደግሞ በእኛና በልጅ ልጆቻችን ላይ ይሁን ያሉት። የሚገርም ይሄ እኮ የመዓት እኮ ነው። የመዓት አይሁድ አላረካ ብሏቸው ነበር ማለት ነው። የምንመለከተው ይሄን ነው። ያም እኮ መቼ አበቃ አላበቃም እኮ። ይባስ ብሎስ በጦርስ አልወጉትም እንዴ? ወገኑ ጎኑን እኮ ወግተውታል። እርሱ ግን ምክንያት ነበረው። ከጎኑ የሚፈሰው ያ ውሃ ማያገባችን እንዲሆንልን፣ ልጅነታችንን እንዲመልስልን፣ ወደ ርስታችን ወደ ገነት እንዲመልሰን ማይገባው እንዲሆነን እሱ ባወቀ እነሱ እየጨከኑ ቢያደርጉትም ነገር ግን ይሄ ሁሉ ስራ ይሰራ የነበረው ስለኛ ስለ ሰዎች ድህነት ነው ማለት ነው። ስለዚህ ተጨነቀ፣ ተሰቃየ፣ ለኛ ተንገላታ፣ በአምስቱ ቀንዋት እጅ እግሩን ተመታ የሚለው ይሄንን የሚያመለክተን ነው ማለት ነው። እንግዲህ በነገረ መስቀሉ ላይ ብዙ ነገር ነው የምንመለከተው የምናየው። ያየው የደረሰበት መከራ እጅግ ጽኑ ነው። ይህንን እንግዲህ በደንብ አድርገን ልንመለከተው እንግዲህ 13ቱ ሕማማተ መስቀል የሚባሉትም እንግዲህ የተፈጸሙት በዚሁ በመስቀሉ ላይ ሆኖ ነው የምንመለከተው ማለት ነው። እና ይህንን ነው የምንመለከተው። ወደ ቀጣይ ስንም መሄድ እንችላለን።
መልካም እንግዲህ የተወደዳችሁ አድማጮቻችን አብራችሁን ስላላችሁ በልዑል እግዚአብሔር ስም እናመሰግናችኋለን። ከመምህር ሳሙኤል ታደሰ ጋር እያካሄድን ያለነው ውይይት በዚህ አልተጠናቀቀም። ካለን ሰዓት አንጻር ግን ቀጣዩን በሚቀጥለው ሳምንት ወደ እናንተ የምናቀርብ ይሆናል። አሁን በእህታችን በዘማሪት ዘነበች ክፍሌ አማካይነት የተዘመረውና በምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት አማካይነት ታትሞ ለምዕመናን የተዳረሰው አልበም ላይ የሚገኘውን ዝማሬ ጋብዘናችሁ በእመቤታችን በቅድስት ድንግል ማርያም ተአምር መቅድም ላይ በሚገኙ ኃይለ ቃላት ላይ መጽሐፍ ቅዱሳዊ ትንታኔ የምናሰማበት ትምህርታችን ይቀጥላል። መምህራችን መላከ ሰላም ታዬ አብርሃም በዚህ ዛሬ በምንጀምረው ትምህርት ላይ ይህንኑ ክፍል የመጀመሪያውን ክፍል ያቀርቡልናል። ለእርሳቸውም እግዚአብሔር አምላካችን ቃለ ሕይወት ያሰማልን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ወድቆ ተነሳብሽ
የብርሃን መውጫ የሕይወት መሰላል የተነበየለት ነቢዩ ሕዝቅኤል የተነበየለት ነቢዩ ሕዝቅኤል።
የተወደዳችሁ አድማጮቻችን እንደምን ቆይታችኋል? በድጋሚ እንግዲህ ከዚህ በማስከተል ወደ መቅድመ ተአምረ ማርያም ትንታኔ ነው የምናልፈው። ባለፉት ጊዜያት ከዚህ ከመቅድመ ተአምረ ማርያም ላይ ያሉ ምንባባትን መነሻ እያደረግን በመምህራችን መላከ ሰላም ታዬ አብርሃም ወይም በጋሽ ታዬ አማካይነት መጽሐፍ ቅዱሳዊ ትንታኔ ስናሰጥ መቆየታችን ይታወቃል። ዛሬ የምንነሳበት ርዕሰ ጉዳይ የሚሆነው በዚሁ በመቅድሟ ላይ የሚገኘውን የእመቤታችን የማርያም ሐሳብ እንደ አምላክ ሐሳብ ነው የሚለውን ነው። መምህራችን ይህንን ቃል መነሻ አድርገው አንዳንድ መናፍቃን ኦርቶዶክሳውያንን ለማሳትና ማርያም ከሥላሴ ጋር በፈቃድ አንድ ናት ወደሚል አስተምህሮ በማዘንበል የኢትዮጵያ ቤተ ክርስቲያን በምስጢረ ሥላሴ ላይ የተለያየ ትምህርት እንደምታስተምር አድርገው በማቅረብ ሰዎችን ለማሳሳት ጥረት ያደርጋሉ። ከዚህ አንጻር ይህንን መነሻ በማድረግ እንግዲህ የዛሬውን ትምህርት እንጀምራለን። እግዚአብሔር አምላካችን ማስተዋሉን ጥበቡን ለሁላችን ያድለን። የተወደዳችሁ አድማጮቻችን የዚህን ቃል መጽሐፍ ቅዱሳዊ መብራሪያ በመምህራችን በመላከ ሰላም ታዬ አብርሃም አማካኝነት ይቀርብልናል። ማስታወሻ በመያዝ እንድትከታተሉ በአክብሮት እንጋብዛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ ሚስጥሩን ይግለጽልን።
አሜን።
ጥያቄው የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው የሚለው በመቅደመ ተአምር የተነገረው ድንግል ማርያም በሐሳብ ከመለኮት ጋር አንድ ናት ወይ? በሐሳብ እና በፈቃድ አንድ የሚሆኑት ስሉስ ቅዱስ አብ፣ ወልድ፣ መንፈስ ቅዱስ ናቸው። ድንግል ማርያም እንዴት ነው ምንም ያህል የከበረች ቢሆን ሐሳቧ እንደ አምላክ ሐሳብ እንዴት ሊሆን ይችላል የሚል ነው ጥያቄው። በመቅድሙ የተነገረው ድንግል ማርያም አምላክ ናት አልተባለም። ሐሳቧ እንደ አምላክ ሐሳብ ነው እንደ ተብሎ በማንጸሪያ ነው የተነገረ። እንደ አምላክ ሐሳብ ነው አለ እንጂ ሐሳቧ የአምላክ ሐሳብ ነው አልተባለም። ሐሳቧ የአምላክ ሐሳብ ነው ከተባለ እንግዲህ ከሥላሴ አራተኛ ሆና ሥላሴ በሐሳብ በፈቃድ አንድ ናቸው እንደሚባል ራባይ ሆና እንደዛ ናት ያሰኝ ነበረ። አይደለም። መቼም ሰይጣን ክፉ ነው። ከሰባቱ አጋንንት አንዱ መንፈሰ ጽርፈት ይባላል። የስድብ ጋኔን አለ። የሰዎችን አእምሮ ለውጦ ያልታሰበውን እንዲታሰብ የሚያደርግ፣ እንደውም አንፈልግህም ቢሉት እንኳን የሚከራከር ከሰባቱ አጋንንት አንዱ መንፈሰ ጸሪፍ ወይም መንፈሰ ሰይጣን ጽርፈት የሚባል አለ። አረጋዊ መንፈሳዊ መመልከት ነው። ወደዛም እንኳን ባንሄድ ከማርያም መግደላዊት ሰባት አጋንንት ጌታችን እንዳስወጣላት ተነግሯል። ከሰባቱ አጋንንት አንዱ መንፈሰ ጽርፈት ይባላል። እንኳን በጥርጥር በር ከፍተውለት ቀርቶ ባይከፍቱም በሰው ልቦና ውስጥ የጥርጥር መርዝ ይረጫል። እግዚአብሔር እስከ መሳደብ ይደርሳል። ምስጢረ ሥጋዌን፣ ምስጢረ ሥላሴን፣ ምስጢረ ቁርባንን ሁሉ ያጠራጥራል። እመቤታችንም እና ሌሎች ቅዱሳንም ጭምር ስለ እነሱ የተነገረውን በሙሉ ነፍስ እንዳትቀበል ይቃወማል። ይሄ እንግዲህ በብዙ ትሩፋትና ገድል በሃይማኖት ጸንተው ካላባረሩት ሰይጣን ለማሳት በረቂቅ ይሰራል፣ ስጋን ተጠግቶ። ምናልባት በዚህ የሚፈተኑ ሰዎች ካሉ ሊያውቁት ይችላሉ። ሰይጣን የለም እንዳንል አለ። ስድብ አስተማሪ ነው እሱ። ያለ ቦታው ያለ አባባሉ ለውጦ ያነበዋል። የመጽሐፍ ቅዱስን ጥቅሶችም አላግባብ ይጠቀምበታል ሰይጣን። ለምሳሌ በማቴዎስ ወንጌል ምዕራፍ 5 ላይ ራሱ ሰይጣን ዲያብሎስ በቤተ መቅደስ ተገኝቶ ዳዊት ደጋሚ ካህን መስሎ ከዳዊት መዝሙር 90 ጠቅሶ ያለ ቦታው ለፈተና እንዲደፋር ነው። መድኃኒታችን ኢየሱስ ክርስቶስን በመዋዕለ ጾሙ ፈትኗል። ሌሎችም በትዕቢት እንደሚጥል በትዕቢት የሚጥል መስሎት የሚወርቅለት መስሎት ፈትኗል። ለመፈተን ደግሞ የእግዚአብሔር ቃል ነው የጠቀሰ። ምክንያቱም ክርስቶስ ከኦሪቱ ሲጠቅስለት እሱ ደግሞ ከዳዊት ጠቀሰ። ከኦሪቱ ቢጠቅስበት መዝሙር 90ን ጠቅሶ ምንድን ነው ያለው? መላእክትን ስላንተ ያዝልሃል እግሮች በድንጋይ እንዳይሰናከሉ ተብሎ ተጽፏልና አንተ የእግዚአብሔር ልጅ ከሆንክ ከዚህ ከቤተ መቅደሱ ጣሪያ ከምኋሩ ላይ ከዋናው ከጉልላቱ ላይ መር ብለህ እስቲ ዝለል ብሎ ነው የጠየቀው። አንዳንዶቹን እግዚአብሔር ይጠብቃችኋል እና እስቲ ባህር ጥለቁ ወይም ደግሞ እሳት ውስጥ ግቡ ወይም ከገደል ዘላችሁ ውረዱ ይላል ሰይጣን። አንዳንዶቹም በዚህ ሕይወታቸው እስከ ማጥፋት እንዳደረሰ ብዙ የቤተ ክርስቲያን ታሪክ አለ። መድኃኒታችን ግን ምንም ሰይጣን አላግባብ ያን ጥቅስ ቢጠቅስም ጥቅሱን አልተረጎመለትም። ለምን ይተረጉምለታል? ለሰይጣን ተርጉሞ የሚያስተምረው ለገዛ ደቀ መዛሙርቱ ነው። የተቀደሰውን ለዚህ እንደ ውሻ ሆኖ ሰዎችን ለሚለክፍ ለምን ይነግረዋል? የተቀደሰውን ለውሾች አትስጡ እኮ ብሎ መክሮናል። የማቴዎስ ወንጌል ምዕራፍ 7 መመልከት ነው። እንቁ በእሪያ ፊት አይጣልም ይስበረው ተብሎ ነው። የሃይማኖት ምስጢርም ስጋዋ ደምም ለማይገባቸው አይሰጥም። ነገር ግን በጥርጥር ብዙዎቹን ስለሚፈትን እና ስለሚያስት ስለ ክርስቶስ የተነገረውንም እያጣመመ፣ ስለ እመቤታችን የሚነገረውንም እያጣመመ፣ ስለ ቅዱሳን የሚነገረውም እያጣመመ ስራው መቃወም ነው። መቃወም ስራው ተቃዋሚ ነው። በግብር የወለዳቸው ልጆቹንም በስጋ አይወልድም ሰይጣን፣ መላካዊ ተፈጥሮን ያለው መንፈስ ነው። ግን በግብር የወለዳቸው ልጆች አሉ። እነሱን ሁልጊዜ ተሳዳቢ ነው የሚያደርጋቸው። ስልጣን ያላቸውን ይሳደባሉ ተብሎ በመልእክተ ይሁዳ ተጽፏል። ይሁዳ በዛ በሐዋርያው ማለት ነው፣ በሰማዕትነት ነው ያረፈው። ያን መመልከት ነው። በራዕየ ዮሐንስ ምዕራፍ 12ም የቀደመው እባብ ዘንዶ ዲያብሎስ የተባለው ዓለምን ሁሉ የሚያስተው እንዴት እንደሚሳደብ ተጽፏል። በተለይ ራዕየ ዮሐንስ ምዕራፍ 13 ላይ በአውሬው አውሬ ተብሎ ለተሰየመው በቁሙ አውሬ አይደለም፣ በራእይ ቅዱስ ዮሐንስ ያየው ሐሳዊ መሲህ ነው። 666 ቁጥር አለ የተባለው ሐሳዊ መሲህ ነው። ሐሰተኛው ክርስቶስ ማለት ነው። የክርስቶስ ተቃዋሚ ራሱን እግዚአብሔር ነኝ ብሎ የሚነሳ አለ። ወደፊት አዝማሚያ ወደዛ ነው። ያንን ለማመቻቸት ነው የሚሳደብ ሰይጣን። እና እዛ ራዕየ ዮሐንስ ምዕራፍ 13 ብንመለከት ያ ዘንዶ እነ ቅዱስ ሚካኤል የጣሉት ዘንዶ ድል ተነስቶ ወድቋል። ነገር ግን ተቃውሞን አያቆምም፣ ይቃወማል። በተለይም ሰዎች እግዚአብሔርን እንዲሳደቡ የእግዚአብሔርን ማደሪያ ማህደር የሆነችን ድንግል ማርያምን እንደው ታቦቱም የእግዚአብሔር የስሙ ማደሪያ ሆኖም ሳይቀር በሰማይ የሚያድሩትን መላእክትን ሳይቀር ቅዱሳንን የእግዚአብሔር ማደሪያ ታቦት የሆኑትን ይሳደባል። የስድብ እሱ ተሳድቦ አይቀርም። ለወኪሉ ደግሞ ስድብ ያስተምራል። ለአውሬው ስድብ ያስተምራል። ለአውሬው የስድብ አፍ ተሰጠ የሚባለው መቼም የስድብ አፍ ከእግዚአብሔር አይደል የተሰጠው፣ ከዘንዶ ነው የተሰጠው። ዘንዶ መሳደብ ነው ስራው። ታዲያ በተአምረ ማርያም የተጻፈውን መቅድመ ተአምር በእምነት የምንቀበለው ለማጠራጠር በልጆቹ ላይ አድሮ በኢአማንያን በተጠራጣሪዎች አድሮ ያለ ትርጉሙ ትርጉም ያለ ዘይቤው ዘይቤ እየሰጠ ቢሳደብ አይደንቀንም። በአይሁድ ላይ አድሮ ነው እንዴ? ባለቤቱን ራሱ ቤልዜቡል ብሎታል አይደለም?
የብርሃን መውጫ የሕይወት መሰላል የተነበየለት ነቢዩ ሕዝቅኤል የተነበየለት ነቢዩ ሕዝቅኤል።
ዝማሬውንም ትምህርቱንም ሰምተን ተመለስን። ዝማሬውን ላሰሙን ለእህታችን ለዘማሪት ዘነበች እና በደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን ምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት ለሚያገለግሉ እህት ወንድሞቻችን ሁሉ ዝማሬ መላእክትን ያሰማልን። ለመምህራችን መላከ ሰላም ታዬ አብርሃም ወይም ጋሽ ታዬም እንዲሁ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን እንግዲህ ለዛሬ ሚያዝያ 13 ቀን 2016 ዓ.ም ያዘጋጀንላችሁ የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁና ዝግጅቶቻችንን ስላደመጣችሁ በልዑል እግዚአብሔር ስም እናመሰግናለን። ሳምንት ሚያዝያ 20 ሆሳዕና ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስን በአህያይቱና በውርንጭላይቱ ጀርባ ላይ ሆኖ ወደ ኢየሩሳሌም የገባበት፣ ሕዝበ እስራኤል በዳዊት ስም ለሚመጣ ንጉሥ ሆሳዕና እያሉ የዘንባባ ዝንጣፊ ይዘው የተቀበሉበትን በዓል እናከብራለን። አምላካችን በደህንነት በጤና ጠብቆ ሁላችንን ከዛ ያድርሰን። ከዛ ላይ የዛሬ የጀመርነውን ውይይት ይዘንላችሁ እንቀርባለን። በድጋሚ አብራችሁን ስለነበራችሁ እናመሰግናችኋለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን አባቶቻችንና እናቶቻችን በረከታቸው፣ ድል የማትነሳ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ እምነታቸው በእኛ ላይ ጸንታ ትኑር ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኒቆዲሞስ መምህረ ኦሪት፣ የአይሁድ አለቃ፣ ሸንጎ የሚቀመጥ ለሥልጣን የበቃ ባለጸጋ ነበር፣ ኑሮ የተሟላ ደግሞም አዋቂ ነው አእምሮ የሰላ። ይህን ሁሉ ይዞ ትዕቢት ሳይወጥረው የጎደለ እንዳለው ልቦናው ቢነግረው ያልታየውን ነገር ለእርሱ የተጋረደው ይገለጥለት ዘንድ ሄደ በጨለማው አምላኩን ሊጠይቅ ብርሃን እንዲሆነው። ከአእላፋት ድንኳኖች የእግዚአብሔርን መርጦ ይጠይቅ ጀመረ እግሩ ስር ተቀምጦ። በንጹሕ እንደመጣ ልቦናውን አይቶ ያስረዳው ጀመረ ምስጢሩን አብራርቶ። ዳግመኛ መወለድ እያለ ሲያስረዳው ምስጢረ ጥምቀትን ዓለሙ ተማረው። ሌሊቱን ሳይፈራ እየገሰገሰ ከአምላኩ አንደበት ዕውቀትን አፈሰ። አይሁድ በሸንጓቸው በክፋት ሲያሴሩ ኢየሱስን ሊያስሩ ነገር ሲቀምሩ ቀርቦ አይቶታልና ጣዕሙንም ቀምሶ ጠየቀ ሞገተ ሕጋቸውን ጠቅሶ። ቀድሞ አውቆታልና ተምሮ ተረድቶ ሸንጎውን በተነ ምላሽ አሳጥቶ። በዕለተ ስቅለት በጭንቀት በጥበት ፍርሃት በነገሰ ሰው በጠፋ ሰዓት አምላክ በፈቃዱ ነፍሱን አሳልፏት አለን ያሉ ሁሉ ተረስቷቸው ቃሉ ተሸሽገው ሳሉ የማታ ተማሪ የጨለማው ተጓዥ ጲላጦስ ፊት ቆመ ልሁን ብሎ ገናዥ። ጌታውን ሊገንዝ ከዮሴፍ ጋር ሆኖ ሀበነ ሥጋሁ እያለ ለምኖ እንደ ባህላቸው እንደ ወግ ሥርዓቱ ሁሉንም ቀብቶ አርከፍክፎ ሽቱ በተዋበ ስፍራ ዙሪያው ባትክልቱ አሳረፈው ጌታን በአዲስ መቃብር እንባን እያዘራ ታማኝ ደቀ መዝሙር። ያዕቆብ በዛች ሌሊት ካልባረከኝ ብሎ አልለቅህም ያለው ከአምላኩ ጋር ታግሎ አለው አንዳች ምስጢር የሌሊት በረከት ማልዶ ለሚነሳ ሰዓታት ማህሌት ዘወትር ለሚሮጥ በፍቅር ለማስቀደስ የካህናት አለቃ ኢየሱስ ክርስቶስ በግራና በቀኝ ዮሴፍ ኒቆዲሞስ ሁሉንም ያገኛል ሄዶ ቤተ መቅደስ ሰላም ለኪ ብሎ በሮቿን ሲዳስስ። በምንም ውስጥ ይሁን በማይመች ቦታ ሰበብ ሳናበዛ ለመቅረብ ከጌታ ይኸው ምሳሌያችን ለእኛ ኒቆዲሞስ ወደ አምላካችን ቤት እንድንገሰግስ። ጊዜ ጣዖት ሆኖ እንዳያዘናጋን፣ ገንዘብ እያጓጓ እንዳያታልለን፣ ዕውቀት አስኮፍሶ እንዳይገዛን ትዕቢት መና እንዳያስቀረን በስልጣን መመካት። መንገድህን ምራን ኒቆዲሞስ መምህር፣ በእኛ በሁላችን በረከትህ ይደር። ወስብሃት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥበብን ቀሰምካት ያወከውን ትምህርት ካበው ነቢያቱ የጥበብ ገላጩ ሰጪ የእውነቱ ከማን እንደሆነ ጥንተ መሰረቱ ልቡናህ ቢነግርህ ይሉንታን ሳትፈራ ከእውነት እውነት ሰምተ እውነት ልታወራ የቀኑ ድካምህ ሳይሆንብህ ምክንያት በሌሊት ተጉዘ ጥበብን ፈለግካት። የጥበባት ጌታ ትጋትህን አውቆ ምስጢርን አራቆ ጽኑ መሻትህን ልብህን አድምጦ የዳግም ልደትን ከሰተልህ ገልጦ። እንደ ሰው ሰውኛ ምሁርነ አዋቂ ኦሪትን የምትነግር ላልገባው ጠያቂ ከብርሃን ጌታ በጽልመት ብትመጣ የልቦና ዓይኖች ለማይታደሉ ወንጌልን ተገልጣ የረቀቀ ጎልቶ ስውር ተከስቶ ሕግጋት ካወጣ ትእዛዝ ካስቀመጠ በነቢያት አድሮ ትንቢት ካናገረ ምሳሌን ከሰጠ ከጥበባት ጌታ ጥበብን ቀሰምካት የዳግም ልደትን ጥምቀትን ተማርካት። ትጋት ከትሕትና አብረው ቢጣመሩ ማስተዋል ከስተው ልብን እያበሩ የሰማይን ምስጢር ከሚገልጥ ጌታ ለካስ ይመራሉ። ትሑት ኒቆዲሞስ የማታው ተማሪ የቀድሞ መምህር፣ በእውነት አሳየህን ትዕቢትን ማገጃ የትሕትናን አጥር። ባዶነትን አውቆ ጥበብ ለመሞላት እንደ ኒቆዲሞስ ትሕትናን እንጥራት፣ ፈጥነን እናስቀምጣት ከልባችን ዙፋን፣ ተምሮ ለማወቅ ባወቁት ለመዳን። ትሑት ኒቆዲሞስ የማታው ተማሪ የቀድሞ መምህር፣ በእውነት አሳይህን ትዕቢትን ማገጃ የትሕትናን አጥር። ወስብሐት ለእግዚአብሔር።